የምንም ሃይማኖት ተከታይ አልነበርኩም በሰዓቱ ማለት ነው። ሱሰኛ ስል ሱሰኛ አይደለም፣ ይህ ቢራ ምናምን ምናምን ባለመስከሬ እናደድ ነበረ። ጠጥቼ ባለመስከሬ።
አሰክሬም?
በኢየሱስ ምንም አልሰክርም። በቃ እናደዳለሁ ባለመስከሬ። ሲጋራ ሺሻ ለማቆም ብዬ ኦሪስ ነበር ማጭሰው። አንድ ፓኬት 25 ፍሬ አይበቃኝም እና ባለመስከሬ።
በቀን ማለት ነው።
በቀን ነው ማውራ። እና አንተን ስለምወድ ለሊት ለሊት የአንተን ቻናል እየሰማው ነው የምተኛው፣ በትንሹ ድምጽ ቀንሼ ማለት ነው። እና ሁሌ እሁድም አርብም ስመጣ አባል አልነበርኩም። እኔ 2 ሳምንቴ ነው በአዲስ አበባ ላይ አባል የሆንኩት። እና ጨብ ብዬ እመጣለሁ። አስተናጋጆቹ ራሱ ፈገግ ብለው ነው ሰላም የሚሉ፣ ከበር ማለት ይቀበሉኛል፣ ቦታ ይሰጡ።
ጠጥተሽ ትመጫለሽ?
ድብና አድርጌ ጠጥቼ ግን አላስፎግርም፣ አላስነቃም። ግን በቃ ያኔ ራሱ እግዚአብሔር ራሱ እንደሚሰማኝ ይታወቀኛል። እና ተኝቼ አላቅም ለ2 ዓመት። እንደዛም እየጠጣሁኝ sharp 9 ሰዓት ይቀሰቅሰኛል ማለት ነው። እና ባለመስከሬ እንቅልፍ በማጣቴ በጣም እናደድ ነበረ። ያው እግዚአብሔር ምስክሬ ነው። አሁን ማለት ነው ብቻ በዚህ ከ2 ዓመት በኋላ ነው ለ4 ቀን እንቅልፍ የተኛሁት ማለት ነው። ለ4 ቀን ከ2 ዓመት በኋላ ቢገባችሁ ትርጉሙ 9 ሰዓት እስከ 12 ሰዓት አለመተኛት በጣም ይከብዳል። እና በቃ ተነስቼ ቲክቶክ ያለው የቀረኝ ፍሪጅ ውስጥ ቢራ ካለ ምናምን ነገር እንቅልፍ እንዲወስደኝ ነው እንትን ብለው። እና ለታናሽ እህቴ እየነገርኳት ነበር። ብጻት አልኳት፣ እኔ ደሜ ቢፈተሽ አልኳት አልኮል ብቻ ነው ያለው አልኳት። ሌላውን church እንኳን ሲሄድ እግዚአብሔር በ normal የሚሰማኝ ስለማይመስለኝ ጠጥቼ ነው የምገባው ምናምን ነገር ብቻ ብዬ አወሯት።
ግን ባንተ ከዚህ ሁሉ ወጥቻለሁ።
እግዚአብሔር መልካም ነው። እኔ ከዮኒ ትምህርት የተማርኩት ነገር ስለ ውሳኔ ነው። ያኔ በዓለም ሳለው ማለት በጌታ ቤትን ብመላለስ በዓለም ሳለው ስለ ውሳኔና ስለ ምርጫ ባለማወቄ ነው። እግዚአብሔር ታላቅ ነው። አሁን ግን እንድወስን አድርጎ አንደኛ እዚህ ከግቢ ከገባው ጀምሮ ምንም አይነት አያዛጋኝ አላጓራ ምንም ነገር የለም። በቃ የምተኛው እንቅልፍ ወላ ጓደኞቼ ለሻወር ሲወጡ ቆይ 5 ደቂቃ ልተኛ እያልኩ ነው የምተኛው even ማለት ነው። እና እግዚአብሔር መልካም ነው ማለት በቃ እኔ አሁን ተለውጫለሁ።
ብሩስ እስካሁን የጠጣሽበት?
በጣም ይቆጨኛል። ግን ባለፈው ስታስተምር አንተ ትናንትና በእንትን ባላችሁት ነገር አትቆጩ። ያው በሰዓቱ መጥፋት የነበረበት ገንዘብ ነበረ፣ እንኳን ጠፋ። ነገ አዲስ ቀን ነው። ከዚህ በኋላ ያው
ከማን ጋር የምትኖሪው?
ብቻዬን።
እሺ፣ ሰላም ነሽ አንቺ?
እግዚአብሔር ይመስገን። እና ማለት ይችን 4 ቀን የተኛሁትን እንቅልፍ ማንም እንደኔ የተኛ የለም። ለ2 ዓመት አለመተኛት ማለት በጣም ስሜቱ ከባድ ነው። Sharp 9 ሰዓት እየተቀሰቀስ ከዛ በኋላ አለመተኛት ማለት በጣም ይከብዳል ስሜቱ።
ለምሳሌ maximum ስንት ጠጥተሽ ታውቂያለሽ በቀን?
17 ምናምን። አራዳ ነው የምጠጣው። ደግሞ የሚገርም ነገር ድብ ብሎ።
ምንድን ነው አራዳ?
Lemon flavor ነው። ይገባል ይገባል። በቃ ምንም።
17?
ያ ማለት ጠርሙስ ነው።
ጠርሙስ ማለት?
Alcohol percent ኡ ደግሞ 6% ምናምን ነው። ግን ምንም አያነቃንቀኝ እና የሚያናድደኝ እኮ መጠጣቴ ብቻ አይደለም፣ አለመስከሬ ነው የሚያናድደኝ እኔ። ከዛ በኋላ ደግሞ እምተኛት እንቅልፍ ደግሞ በጣም ትንሽ ነበረች።
አሁን ሰላም ነው።
አሁን እግዚአብሔር ይመስገን ይችን 4 ቀን እንግዲህ ምንም ሰላም ነው። ከዚህ በኋላም ደግሞ ሰላም ይሆናል። እግዚአብሔር ያን ቀን ስታስተምር በነበረው ትምህርት ማለት ነው የዛኑ ቀን ነው የወሰንኩት፣ የዛኑ ቀን ነው ጌታን የተቀበልኩት እንጂ church አልቀርም። ጌታን ሳልቀበል እመጣለሁ፣ ተካፍዬ እሄዳለሁ። ክርስቲያን ነው የሚመስላቸው አብዛኞቹ ሰው ሲያይ።
ዛሬ አድርገኸኛል የብርሃን ልጅ እኔ።
መጽሐፍ ቅዱስ ትማሪያለሽ፣ ትጠመቂያለሽ፣ ጌታን ታገለግያለሽ። ከዚህ በኋላ የሰላም ህይወት ትመሪያለሽ።